አሁን ተጠግቼ ሳየው በጣም ጥሩ ነው፣ በጣም ጥሩ ነው። ስለዚህ አንተ ቤተሰቦች በትነህ እንዱ ኧረ ብስሚላ እሷ የተናገረችው እኔ ወላሂ ዝግንና አደረገኝ። አባቷ ስቅስቅ ብሎ ነው ያለቀሰው። ቤተሰብ በተንከው አንተ ነው አለች። አፏን ሞልታ እኮ ነው የተናገረችው ቃል በቃል። ስለዚህ አንተ ቤተሰብ በትነህ ካጎቴ ጋር እንድኖር ልጆች ሌላ ቦታ እንዲሄዱ በትነህ ዛሬ መኔ ትዳርሽ በትኝ ትለኛለህ ወይ? የአባቷ ኃይለኛ ኃይለኛ የሆነ ቃል እንኳን ለልዑል እንደዛ ተናግራው ሁላችን አሞናላ። ዛሬ ግን የአባቷ ከዛ ከልዑል የባሰ ነው የተናገረችው። የልዑል እንደውም እንዳለችው ታውቃላችሁ፣ አታቀሳስል፣ ዝም ብለህ ቁጭ ብለህ በአባትና በልጅ መሀል አትግባ። ለአንተ ብዬ ገብቻለሁ፣ በቃ ወድጄው አርግዤዋለሁ፣ አዎ ወድጄዋለሁ አለችው ለአባቷ ምንም ሳይመስላት፣ ግን በጤናዋ አይደለም። እውነትም commentator ኦች እንዳሉ አንገቷ ላይ surgery የተደረገችው የሆነ ነገር አድርጎባት ነው አሉ። ወላሂ ስቱር እውነትም ይሄ ሰው የሆነ ነገር አድርጎባታል። የምር የሆነ ነገር አድርጎባታል። ባይሆንማ በዚህ ልክ አባቷን ቁጭ አድርጋ አታስለቅሰው ነበር። ወንድምህ ነው እንደዚህ ያደረገህ፣ ወንድምህ ነው፣ ወንድምህ ነው፣ አጎቴ ነው፣ አጎቴ ነው። ስለዚህ ኤፍሬም ምንም ነገር አላደረገም። የሉል ዛሬ ደገመችው። አዎ ጓደኛህ እንዲሞት ጓደኞች እንዲጎዱ ያደረግከው አንተ ነህ። ቢያንስ እኔ ተናገረኝ አላት አባቷ። እስኪ የዚህ ጀግና ከዛ ስቃይ ያወጣኝ ጀግና ምንም ሳይመስለው ብዙ መከራ ያሳየ ጀግና ምንም ነገር አትናገሪው። በዛ ሰዓት እንዴት እሱ ጋር ትሄጃለሽ? አማራጭ የለኝ። እንዴት አማራጭ የለሽም? ለልዑል ለምን አላማከርሽም ስላት ጊዜ እንዴት የቤተሰቦቼ ገበና ለሱ ልናገረው? እንዴት አድርጌ ለሱም ገበናችን ልበትን? ገበናሽ እኮ አውቆታል። እኔ ከዛ ካለሁበት ስቃይ መከራ እድናለሁ ስል እንዳልድን መድኃኒት ሰጠኝ፣ ተሽሎኛል ስል እንዳይሻለኝ የሚያደርገኝ፣ ምግብ ሳልበላ በጨለማ ያስቀመጠኝ፣ ዛሬ የልጄ አባት ምትዩ፣ ዛሬ አፈቅረዋለሁ ምትዩ ባልሽ ነው ለእኔ ጠላት። ስለዚህ እኔ ምንም አልሽም ምንም በአመት ባልም ልከራከርሽ አይደለም የመጣሁት፣ ወይ ከእኔ ወይ ከኤፍሬም ምረጪ ስላት ጊዜ ኤፍሬም ነው የምመርጠው፣ እንዳንተ ቤተሰቦች ለመበተን ልጄን አላባት ላሳድግ አልፈልግም ነው ያለችው። ደጋግሞ ጠየቃት። ያው አባት አይደል አላስቻለውም እኮ ደግሞ ጠየቃት። ኤፍሬምን መርጫለሁ፣ ኤፍሬም መርጫለሁ አለችው። ምንም በደል የሰራ ነገር የለም። ተሳስቶ ያደረገው ነገር ነው። ንብረት በሙሉ ይመልሰዋል። አንተን ለማዳን ብዬ ገብቼ ነበር፣ በቃ ወደድኩት። ስለዚህ አሁን ምንም ነገር ልትለኝ በቤቴ መታችሁ በዚህ ልክ ልትናገሩኝ አልፈልግም። እሺ ቢያንስ ትንሽ አትራሪም ወይ? በስንት ዓመቴ ነው ያየሽኝ? እንደዚህ ለብሼ አመት ባል እንደዚህ እንዳከብር ያደረገኝ እኮ ይሄ ልጅ ነው። እንዴት ነው በሞራሉ የምትጫወችው? እንዴት እናቱስ ያን ያክል እንኳን አርስሻለሁ ልጄ ነሽ ምትልሽ እናቱ ትንሽ የማይዝሽ ወይ? እናቱ እንደ እናቴ ነው ማየት። ስለዚህ ነይ ከኔ ጋር እንሂድ፣ ቤተሰቦቻችንን ሰብስብ፣ ወንድሞችሽ እህቶችን ሰባስባቸው፣ እናትሽ ካለችበት ሉልን አግዞን እናምጣት። ነይ ከኔ ጋር ሁኚ፣ ትዳሬ በትኛ አልሄድም። አንተ ትዳርህ በትነህ እንደፈለክ ኑረሃል፣ እኔም ትዳሬ አልበትንም። እና ልዑል ይቅርታ አድርግልኝና እንዶ ትናንት ያንተ ስትናገር በጣም ነው ያመመኝ የነበረው። በጣም ስታለቅስ እኔም ከአንተ እኩል ነው ያለቀስኩት። ግን ዛሬ አባቷን በዚህ ልክን ለኤፍሬም ሶፋ ላይ ቁጭ ብላ፣ አባቷ ትከሻ ላይ ቁጭ ብላ በዚህ ልክ አባቷን ያሰቃየ፣ አባቷ እንዲሞት ያደረገ፣ ጨለማ ውስጥ ያስቀመጠ፣ ምግብ የከለከለ፣ በሽተኝ እንዲሆን፣ paralyze እንዲሆን፣ እናቷ እንድታብድ ያደረገ ሰውየው በዚህ ልክ የምትከራከርለት የሆነ ነገር አቀምሰዋታል። እርግጠኛ ነኝ commentator ኦቹ በሙሉ እንዳለ አንገቷ surgery በደንብ ይታይ ነው ያሉት። ስለዚህ በሃይማኖቷ ወደ ሃይማኖት ቦታዋ ሂዳ እንዳታመልጣችሁ ልዑል ኤልሳን እንዳታመልጣችሁ። ምክንያቱም የአንተ ቪዲዮ ኤፍሬም ስለሚከታተል፣ የኤፍሬም ተላላኪዎች ስለሚከታተሉ እቺ ልጅ መልሶ ሊደብቋት ይችላሉ። መቼም አባት ነው እኮ፣ ዛሬ ተናዶ ስሜታዊ ሆኖ ካሁን በኋላ እሺ ምርጫሽን መርጠሽ ኑሪ ደስ እንዳለሽ ቢላትም ነገ ስለ ልጁ ያሳስበዋል። ልጄ ምን ሆነች፣ ምን ውስጥ ገባች፣ እንዴት ሆና ያለች ብሎ መቼም አባቷ ማሰቡ አይቀርም። ልዑል መቼም ታግለሃል፣ ለፍተሃል፣ ደክመሃል። አባቷ ወደዚህ አብቅተሃል። ለእሷ ብለህ አይደለም፣ ለፈጣሪህ፣ ለራስህ፣ ለህሊናህ ብለህ ነው። አሁንም ቢሆን እቺ ልጅ እንደምንም አድርጋችሁ አሳምናችሁ ወይስ አባቷ የሆነ ቦታ እንሂድ ይበላትና ወይ አብረሽኝ ጠበል ሂጂ ይበላትና ያው መቼም ክርስቲያን ስለሆነች ወደ ጠበል ትሂድ እንጂ በጤናዋ እርግጠኛ ነኝ በአባቷ ትከሻ ላይ እንደዚህ ቁጭ ብላ አባቷን ለሞት ያደረሰ ሰውየው አትከራከርለትም። ልጁ ይወለድ፣ የእሱም ልጅ ይሁን ምንም ችግር የለውም። ልጁ ምንም አላደረገም። ነገር ግን እሷ ጤነኛ አትመስለኝም። ጤነኛ ብትሆን አንተ ልታቀሳስር በአሽሙር ልትናገረኝ መጣህ አትልህም ነበር። እኔ አባቴና እኔ ቁጭ ብለን እናውራ፣ አንተ ምን ቤት ነህ አትልህም ነበር። አባቷ ከዛ ስቃይ ከዛ መከራ ያወጣህ አንተ በአባቴና በእኔ መሀል አትግባ፣ ምንም ያገባህ ነገር ብላ አትናገርህም ነበር። አንተ ደግሞ በመጨረሻ የወሰንከው ውሳኔ በጣም ነው ያስደሰተኝ። በእርግጥ በጤናዋ ላይሆን ይችላል፣ ግን በአንዴ እንዲቆረጥ እንዲልህ ሳትጎዳ ሳታለቅስ የእናትህም ሸክም ሳትሆን ጓደኞችህን ሳትጎዳ ከአሁን በኋላ እወድሽ ነበር፣ አፈቅርሽ ነበር፣ እሳሳልሽ ነበር። እንዳንቺ ልቤ ውስጥ ያስገባሁት ነገር ሰው አልነበረም። እንዳንቺ መወደው ሰው አልነበረም። እንዳንቺ ምሳሳልሽ ሰው አልነበረም። ግን ከአሁን በኋላ ከህይወቴ ከደም ስሬ ነቅዬ ያወጣሁሽ ብለህ መልስ ስለሰጠሃት ስለነገርካት እኔ በጣም ደስ ብሎኛል። በቃ ወንድ ልጅ እንደዚህ ጀግና ሆኖ ቆራጥ ሲሆን ነው ደስ የሚለው። እንዳንተ ሙሽ ኝኝኝኝኝ እሷ ትቼ ያለው ሌላ ወንድ አገባች ብሎ የአልጋ ቁራኛ የና ሸክም የወንድም ሸክም የና የጓደኛ ሸክም መሆን ሳይሆን ወንድ ልጅ ቆራጥ፣ ተስፋ ቆራጥ ማለት በቃ በእንደዚህ ነገሮችን ቆራጥ ሆኖ ጀግና ሆኖ ጀግንነቱ ሲያሳይ ነው ልክ እንዳንተ ማለት ነው። በጣም ደስ ብሎኛል። ነገር ግን ትላንት በወደክ ሰዓት፣ በአንተም ስህር በተደረገብህ ሰዓት ወይስ ድግምት በተደረገብህ ሰዓት፣ paralyze በሆንክ ሰዓት ከጎንህ ሆና አሳክማሃለች፣ አለሁልህ ብላሃለች። ዛሬ በጤናዋ ስላልሆነ ምንም ብትበድልህም ለአባቷ ስትል ወደ ሃይማኖት ቦታ ውሰዳት፣ እንዳታመልጣችሁ። ሊደብቋት ይችላሉ። ኤልሳን እርግጠኛ ነኝ ይሄ የተረገመ ሰውዬው ሊደብቃት ይችላል። ለምን እንዳለ ህዝቡ በሙሉ ጸበል ውሰዳት፣ ጸበል ውሰዳት፣ ጸበል ውሰዳት ነው። አንድ ሰው በጤናዋ ነው፣ እቺ ልጅ በጤናዋ ነው ዝም በላት ያለ ሰው የለም። ብዙ ቤተሰቦች አሟቸዋል፣ ተሰምተዋቸዋል። ግን በአብዛኛው በቃ ንግግሯ ትክክል ስላልሆነ በጤናዋ እንዳልሆነች ነው ሰው በሙሉ ነው የሚናገረው። እውነትም በጤናዋ አይደለም። ለአንተ ትናገረ ምናልባት ተናዳሚ ሊሆን ይችላል። ግን ስቃይ የደረሰበት አባቷና መከራ ያየ አባቷ በዚህ ልክ የምትናገረው በዚህ ልክ ኤፍሬም ጥሩ ሰው ነው፣ ኤፍሬም ጥሩ ሰው ነው፣ ኤፍሬም አትንኩት ደግሞ የምትለው ኤፍሬምን አትንኩት፣ ይሄ በሆኑ ያደረገው አጎቴ ነው፣ ወንድምህ ነው። ስለዚህ ወንድምህ ወቀስ እንጂ ኤፍሬም አትውቀሱት፣ ኤፍሬም ተውት፣ ኤፍሬም ከዚህ ጉድ አውጡት፣ ኤፍሬም ጥሩ ሰው ነው፣ ለአንተ ጥሩ ነገር ሰርቶልሃል፣ ለእኔ ጥሩ ነገር ሰርቶልኛል። ልጅ ስላስረገዘሽ አንቺ ለአንተ ብዬ ነው እዛ ህይወት ውስጥ ገባሁ ያልሽ እውነት ልዑል እንዳለው ልጅ ስላመጣሽለት የልጅ ልጅ ስላሳየሹ ያኔ ይወለድ አይወለድ እሱ አላህ ነው የሚያውቀው። ግን እርጉዝ ስለሆንሽ የልጅ ልጅ አየሁኝ እንዲህ ነው አባትሽ ሁለቴ ቀበርሽው ማለት እኮ ነው አለሽ እኮ እሱም በጠላቴ እኮ ነው ያረገሽው። ይሄ ልጅ የጠላቴ ልጅ ነው፣ ጠላቴ ነው እኮ እንደዚህ ቤት ውስጥ እንድቀር ያደረገኝ ጠላቴን አንቺ ዛሬ ባልሽ አድርገሽዋል። ስለዚህ ለጥቅምሽ ገብተሻል እንጂ ለእኔ ብለሽ አይደለም እዚህ ውስጥ የገባሽው አላት። ለእናትሽ ፍለጋ አይደለም ለጥቅምሽ ስትይ ነው እዚህ የገባሽው ብሏታል። ትክክል ነው ያላት አባቷ። አባቷ ምንም ነገር የተሳሳተው ነገር የለም። አዎ ወይ አባቷ ነገር ልታደርግ ወይ በፍቅር ልትይዘው ትችላለች። ሴት ልጅ ያላት አቅም ነው። ነገር ግን ሙሉ በሙሉ ስለ እሱ ብቻ እንድታወራ፣ እሱን እንድትወድ፣ ስለ እሱ ምንም ነገር ሲወራ እንድትከራከርለት በቃ ወይ መስተፋቀር ሰርቶባታል። እንግዲህ አላህ ነው የሚያውቀው ለሁሉም ነገር የውስጥ አዋቂ የሚያውቀው አላህና አንድ ኤፍሬም ነው። እሷ የምታውቀው ነገር ላይኖር ይችላል። ስለዚህ በዚህ ልክ እንድትከራከር ስለ እሱ ምንም ነገር ሲነሳባት በቃ እሱ ብቻ እሱ ብቻ እሱ ብቻ እሱ ብቻ እንድትል የተደረገባት ነገር አለ እንጂ ኤፍሬምን በዚህ ልክን ሰውን በሙሉ ያሰቃየ፣ የሰውን እንባ ያለበት፣ አባቷ የረጋ አባቷን እንዲያብድ በሽተኛ እንዲሆን ያደረገ ሰውዬው በዚህ ልክ አትከራከርለትም ነበር። እና እባክህ ልዑል መቼም ተቸግረሃል፣ መቼም ደምተሃል፣ መቼም ተጎድተሃል አውቃለሁ። ግን አሁንም ሳይቀድማችሁ ሳይደብቃት ጸበል ውሰዷት። በቃ ሃይማኖት ቦታ ውሰዷት፣ ትመርመር። በጤናዋ በዚህ ልክ አባቷን ፊት ለፊት አትናገረውም። ያማል። ከአንተ ኤፍሬምን መረጥኩኝ፣ ከአንተ ጠላትን መረጥኩኝ ማለት በጣም ያማል። አባት ነውና እንጂ። እና ኤልሳም ወደ ራስሽ ተመለሽ፣ ተመለሽ። እኔ ምንድን ነኝ ብለሽ ራስሽ ተመለሽ። አባትሽን በዚህ ልክ አትግጁ። ልዑል አባትሽ የአባትሽ ህይወት የገዛ ሰው ነው። ከፈጣሪ በታች የአባትሽ ህይወት የገዛ ሰው በዚህ ልክን ከፍ ዝቅ ማድረግ አልነበረብሽም። አለማወቅ እንደዚህ ነው፣ አለመረዳት ነው እንጂ ምንም ነገር የለም። ኤፍሬም ስለማታውቁት ነው። እኔ እንደዚህ ስላለኝ ነው። ውደጁ፣ አፍቅሩ። ለምን አፈቀርሹ ለምን አገባሹ አላሉሽም። ግን በዚህ ልክ ለሱን ወግነሽ አትከራከሪ። አባት አባት ነው። አባት በምንም ነገር አይቀየርም። አቶ ኤፍሬም ነገ ጥሎሽ ሊሄድ ይችላል እኮ፣ ጥሎሽ ልጁ አሳቅፎሽ መከራሽን አይቶ ሊሄድ ይችላል። ለነገሩ ልዑል ቃል ገብቶልሻል። የዛኔ ታይዋለሽ ምን እንደሆነ። የዛኔ ለአባትሽ ይቅርታ ትጠይቂዋለሽ። ግን ጤነኛ ስላልሆንሽ በደንብ ጤናሽን ፈጣሪ ይመልስልሽ። የውስጥሽ ምን ያውቀው አላህ ነው። አንቺ የማታውቂው ነገር የተደረገብሽ ነገር ሊኖር ይችላል። ብቻ አላህ ይድረስልሽ። ልዑላችን በርታ፣ ጀግና፣ የኛ ጀግና። እንደዚህ ጠንካራ መሆን ነው የሚያስፈልገው። እናትህም ደግሞ ማጠንከር አለብህ። ወሰላም አሌይኩም ወራህመቱላሂ ወበረካቱን share አድርጉልኝ።